ሰላም ኢትዮጵያውያን፣ ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የሰው ሰራሽ አስተውሎት ዜናዎችን ይዤ ቀርቤያለሁ። ደጀን ነኝ። ስራ አቁሞ የነበሩ ከ625 በላይ አምራች ኢንዱስትሪዎች ወደ ስራ እንዲመለሱ መደረጉን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። የኢፌዴሪ ኢንዱስትሪ ሚኒስቴር የ2017 በጀት ዓመት የመጀመሪያ ግማሽ ዓመት የኢትዮጵያ ታምርት ንቅናቄ የዕቅድ አፈጻጸም የስቲሪንግ ኮሚቴ የውይይት መድረክ ተካሂዷል። የኢንዱስትሪ ሚኒስትሩ መላኩ አለበል የኢትዮጵያ ታምርት ሀገር አቀፍ ንቅናቄ ወደ ስራ ከገባ ጀምሮ በተለያዩ ምክንያቶች ስራ አቁሞ የነበሩ ከ625 በላይ ኢንዱስትሪዎች ወደ ስራ እንዲመለሱ ማድረግ ተችሏል ብለዋል። የአምራች ኢንዱስትሪዎች የማምረት አቅም 46% እንደነበረ የገለጹት ሚኒስትሩ ንቅናቄው ከተጀመረ ጀምሮ እስካሁን በአማካይ የማምረት አቅም ወደ 61% ከፍ ብሏል ነው ያሉት። ዩሪያና ዳፕ ማዳበሪያ የጫኑ ስድስት መርከቦች ጅቡቲ ወደብ መድረሳቸው ተገልጿል። እስካሁን በወደቡ ከደረሰው 313260 ሜትሪክ ቶን የአፈር ማዳበሪያ ውስጥ 256398.2 ሜትሪክ ቶን የሚሆነው ወደ ኢትዮጵያ መላኩም ተመላክቷል። ቀሪው ማዳበሪያ በመጓጓዝ ላይ እንደሚገኝም ተገልጿል። 56,000 ሜትሪክ ቶን ዳፕ የአፈር ማዳበሪያ የጫነች ሰባተኛ መርከብ ጥር 12 ቀን 2017 ዓ.ም ዶራሌ ሁለገብ ወደብ ደርሳ ጭነት እንዳራገፈች ተገልጿል። በሚቀጥሉት ቀናትም ተጨማሪ አራት የአፈር ማዳበሪያ የጫኑ መርከቦች ጅቡቲ ይደርሳሉ ተብሎ እንደሚጠበቅ በጅቡቲ ኢትዮጵያ ኤምባሲ የተገኘው መረጃ ያመላክታል። ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የሰው ሰራሽ አስተውሎት ዜናዎቻችን እስካሁኖቹ ነበሩ። ለህብረተሰብ ለውጥ እንተጋለን። አማራ ሚዲያ ኮርፖሬሽን።